የሰልጣኞቻችን ትዕግስት እጅግ የበዛ ነውና በኮሌጁ ባለው ማህበረሰብ ስም በጣም አመሰግናለሁ፣ እዚህ በትዕግስት ለደረሳችሁ። ይህን ለመናገር ቃላት ያጥረኛል። ብዙ ችግሮችን ተቋቁማችሁ ነው እዚህ የደረሳችሁት ከኛ ጋር ማለት ነው። ስንጀምር የነበረን ነገር ዜሮ ነበረ። እኛም እነሱም ስንገባ እዚህ ምንም አልነበረም፣ ህንፃ ብቻ ነበር የነበረው። ፀሐይ ላይ ቁጭ ብለው የምንላቸውን ሰምተው ብዙዎቹ ከጎናቸው ሲያቋርጡ እነሱ በትዕግስት እኛን አምነው ለዛሬዋ ቀን ደርሰዋል። አሁንም ደግሜ እንኳን ደስ አላችሁ ልላችሁ እወዳለሁ።
ዛሬ ሁለት ዓላማ ነው ይዘን የተነሳ ነው። በአንድ ድንጋይ ሁለት ወፍ እንዲሉ፣ አንደኛ ኮሌጁን አስመርቀናል። ሁለተኛ ሲወጡ ሲወርዱ የነበሩ ተማሪዎችን በማስመረቅ በዚህ እንድምታ የተገኛችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። አዎ፣ እንደሚታወቀው ከዚህ በፊት እኔን ጨምሮ high school ለመማር የ27 ኪሎ ሜትር በእግራችን እየሄዱ በሶ ተሸክመን ዳቦ ተሸክመን ስንሄድበት የነበረው የአሁኑ እድል የዚህ ትውልድ እድል ከፍተኛ ተጠቃሚ ነው። በእድሉ መጠቀም የኛ ነው የሚሆነው። እድል ለሁሉም ይህች ዓለም እኩል ነው የዘረጋችው። በእድሉ የመጠቀም ያለመጠቀም ደግሞ በዚህ ምድር ኖረን እስከምንሄድ የመስራት ያለመስራት የየግላችን ጥረት ነው። ስለዚህ እድሉ ተዘርግቶልናል። ትምህርት ቤቱ ተማሪ ጠምቶታል። በዚህ ፕሮግራም በሌለን በጀት አጠጥመን ይህን ምረቃ ስናከናውን ለበርካታ ዓላማ ነው። አንደኛ ኮሌጁን ለመሸጥ ነው። ኮሌጁ ያለበትን የማያውቅ አካል አለ። ዛሬ ኮሌጁን እንሸጣለን። ሁለተኛ የተመረቁ ተማሪዎች የመንግስትን እጅ የሚያዩ አይደለም የሚሆኑት፣ የስራ እድል ፈጣሪ ነው የሚሆኑት። ከሙያና ቴክኒክ ትምህርት ቤት ካልማ ራስ ወለድ ትልቅ ስራ በመስራት አልማ አራት ግንባታ ስራዎችን ሰርቶልናል። አልማ የሰራውን ስራ መሸጥ አለብን። አልማ ገንዘብ ዝም ብሎ አይደለም የሚሰበስበው። የሰበሰበውን ገንዘብ ጋን በጠጠር ይደገፋል። በመሰብሰብ ሰፊ ስራ የሰራ መሆኑን ዛሬ አስመስክሯል። አልማ እንደሚታወቀው ይህን ኮሌጅ ብቻ አይደለም የሰራው፣ በርካታ የገጠር ትምህርት ቤቶችን ሰርቷል። በርካታ የልማት ስራዎችን ሰርቷል።
በሌሎች ኮሌጆች ለምሳሌ እንደ ደብረ ማርቆስ ብንሄድ እዚው ቀበሌ ስለሆን በትራንስፖርት በዶርም ብዙ ወጪዎች እናወጣለን። ስለዚህ እዚህ በሀገራችን ላይ ከቤተሰቦቻችን ጋር ያለምንም ወጪ ተቀምጠን እየተማርንና ለዚሁ ደረጃ ለምረቃ ስነ ስርዓት ስለደረስን በጣም ደስተኛ ሆኛለሁ።
እኔ ለምሳሌ ከ10 ዓመት በኋላ ነው ትምህርት ካቋረጥኩ በኋላ ሌላ ቦታ ሄጄ መማር አቅሙ ስላልነበረኝ፣ ይሄ የቴክኒክና ሙያ ኮሌጅ ግን በአካባቢያችን በመከፈቱ ሁለት አይነት ስልጠናዎችን ያገኘው። እነሱ ምንድናቸው? የቲዮሪ ስልጠናና የተግባር ስልጠናዎች ናቸው። እነዚህን ስልጠናዎችም ያው ወደ ተግባር በመቀየር ውጤታማ የሆነ ስራ እንሰራለን ብዬ አስባለሁ።
ከዚህ በኋላ ያው ተመረቅ በዚሁ ራሳችን ሰርተን ራሳችን እንድናሳድግ ነው የምፈልገው። በዚህም አጋጣሚ ሁሉም የዚህ ብቻ ሳይሆን ሁሉም ተመራቂ የመንግስት ስራ መጠበቅ የለበትም።